መጽሐፍ ቅዱሳችን ላይ አንደኛ ሳሙኤል ምዕራፍ 15 ላይ ሄዳችሁ ስታነቡ ሳኦልን እግዚአብሔር እንደዚህ ያለው በሳሙኤል በኩል፣ አማሌቅን ፈጽመህ ምን አድርግ? እስኪ አማሌቅን ፈጽመህ አጥፋው፣ አንድም እንዳታስቀር። የእግዚአብሔር ድምፅ ይሄ ነበር። እግዚአብሔር ለሳኦል የነገረው ነገር አማሌቅን ፈጽሞ እንዲያጠፋ፣ ለእሱ trophy እንዳያመጣ፣ ምንም ዋንጫ አያስፈልግም። የሆነ ዘፈን ማዘፈኛ አያስፈልግም። የድል ሙሾ ማሟሻ አያስፈልግም። ምልክት አያስፈልግም። ፈጽመህ ምን አድርግ? አጥፋ። መጽሐፍ ቅዱስ ሲናገር ግን ሳኦል የተባለውን ነገር አላደረገም ነበር። ፈጽሞ አላጠፋም ነበር። አጋግን ይዞ ለዋንጫው ምልክት አደረገው። ለእግዚአብሔር አዝኖ፣ ለእግዚአብሔር ሆዱ ባብቶ። ወገኖቼ አንድ ነገር ልበላችሁ፣ ደርሰን ለእግዚአብሔር አዛኝ አንሁን። እግዚአብሔር ያለንን እናድርግ። አሜን ነው። ደርሶ ለእግዚአብሔር አዛኝ ሆነ። አጋግን ይዞ ሲመጣ፣ የተወሰኑ ደግሞ ምርጥ ምርጥ ከብቶችን ይዞ ሲመጣ እግዚአብሔር በዛ ደስ አልተሰኘም። አማሌቅን ፈጽሞ ባለማጥፋቱ እግዚአብሔር ደስ አልተሰኘም ነበር። አንድ ነገር ግን እንድታስቡ እፈልጋለሁ። ምዕራፍ 30 ላይ ሄዳችሁ፣ 30 እና 31 ላይ ሄዳችሁ ስታነቡ ከ25 ዓመት ቆይታ በኋላ ሳኦል በአማሌቃውያን ተገደለ። በማን ተገደለ? Hello? ፈጽሞ ያላጠፋው፣ አሁን ላይ ያላጠፋው፣ ፈጽሞ ያላጠፋው 25 ዓመት ቆጥሮ እሱን አጠፋው። ዛሬ እነዛ ጥቃቅን ቀበሮች ምንድን ናቸው? በሕይወታችሁ ላይ ማጥፋት ያለባችሁ፣ በሕይወታችሁ ላይ ማስወገድ ያለባችሁ፣ በሕይወታችሁ ላይ ያሉ እግዚአብሔር አሁን ራሱ እየተናገራችሁ ያለ፣ በጸሎት ሕይወታችሁ ይህንን ሕይወትን አልፈልገውም እግዚአብሔር እያለ አንተም የማትፈልገውን ሕይወት ያ struggle የምታደርግበትን ከአንተ መወሰን፣ ጸጋው ይበቃል፣ ጸጋው ያስችላል። መወሰን ያቃተ ነገር ምንድን ነው? ዛሬ እግዚአብሔር ብትወስን ምን ያደርግሃል? በእርግጥ ወደ destiny፣ ወደ ፍጻሜ ያሻግራል። ግን አንዳንዴ እነዛ ጥቃቅን ቀበሮች ምን ያደርጉናል? ከ destiny ያችን ያደርጉ ይመልሱናል። ይህን ሰው ያላጠፋው አማሌቅ ከፍልስጤም ጋር አብሮ መጨረሻ ላይ ገደለው። በእናንተ ሕይወት ውስጥ ያለ ጊዜያችሁን እየበላ ያለ አማሌቅ ምንድን ነው? ያላጠፋችሁት፣ እግዚአብሔር ያላችሁን ነገር፣ exactly እግዚአብሔር ያላችሁን ነገር እንዳትፈጽሙ እያደረጋችሁ ያለ ነገር ምንድን ነው? እግዚአብሔር ዛሬም እንዲህ ብሎ ይጠራችኋል፣ ተመለሱ። ለዚህ ነው ቅዱስ ቃሉ እንደዚህ ይላል፣ እሺ ብትሉ ብትታዘዙ፣ እሺ ብትሉ ብትታዘዙ የምድርን በረከት ምን ታደርጋላችሁ? መብላት ያለው በመታዘዝ ነው። መውረስ ያለው እሺ በማለት ነው። ዛሬ አንዳንዶቻችሁ እግዚአብሔር ሂዱና ወንጌል ስበኩ እያላችሁ ነው። አንዳንዶቻችሁን እግዚአብሔር በስራ ቦታችሁ ላይ እየፈራችሁ ነው። የስራ ቦታችሁ ፖሊሲ አይፈቅድላችሁ ምናልባት። እግዚአብሔር ግን አይደለም፣ ሂድ ወንጌል ንገረው፣ ወንጌል ንገሪያት እያለሽ ነው ያለው። I just want to challenge you። እግዚአብሔር በሰጣችሁ ዘመን፣ እግዚአብሔር በሰጣችሁ ዓመት እግዚአብሔር እንድትሰራው የጠራ ምን ይሆን? እንድታቆመውስ የነገራችሁ፣ እንድታቆሙ የነገረሽ ነገር ምን ይሆን? እግዚአብሔር የትኛውን የሕይወትን ክፍል ይሆን አስገዛልኝ ያለ፣ እፈልገዋለሁ ያለው የሕይወት ክፍል የትኛውን ይሆን? ምላሽ ያልሰጠህበት ያ የሕይወት ለእግዚአብሔር እሺ ያላልከው ነገ ላይ ሙሉ የሆነ ሕይወት እንዳትኖር ያደርግሃል። ነገ ላይ ከሙሉነት የጎደለ ሕይወት እንድትኖር ያደርግሃል። እግዚአብሔር የተናገረ ነገር ምንድን ነው?
በዚህ ስፍራ ላይ ኢየሱስ እንደዚህ አለ። ዮሐንስ ወንጌልን ስታነቡ "It is finished" አለ። ጨርሻለሁ። ምን አድርጌያለሁ? አባት ሆይ ፈጽሜያለሁ፣ ጨርሻለሁ። በጊዜ ጊዜን waste አላደረኩም። ጊዜን abuse አላደረኩም። እግዚአብሔር የጠራችሁ እና የጠራን ትዳር ኖሮ ልጅ እንድንወልድ አይደለም ብቻ አይደለም፣ መልካም ነው፣ በረከት ነው። ግን ከዛ በላይ እግዚአብሔር በእናንተ ውስጥ የሚሰራው ስራ አለ። የእናንተን አቅም አትዩ፣ የእናንተን ጉልበት አትዩ። ኤፍሬም ራሱ ተደብቆ በነበረበት አልችልም፣ አለመቻል፣ ያለመቻል mentality በያዘው ጊዜ እግዚአብሔር መጣና በአንተ እሰራለሁ አለ። ምናልባት አንዳንዶቻችሁ ማድረግ የሚጠበቅባችሁ ነገር ምንድን ነው? ያንን በሬ አርዳችሁ እዛ መግባችሁ ያንን ሞፈር ቀንበር ሰብራችሁ መከተል ሊሆን ይችላል። እግዚአብሔር በ2019 እንዲህ ያደርጋል። የሚያደርገው ነገር ምንድን ነው? በህይወታችሁ ላይ እግዚአብሔር የተናገረው ነገር በኢየሱስ ስም ይሆናል።
አሜን።
በ2019 ላይ የምትከብሩበት ዓመታችሁ ነው።
አሜን።
በ2019 እግዚአብሔር የተናገረውን ነገር የሚሆንበት ብቻ ሳይሆን እግዚአብሔር የተናገረውን የምታደርጉበት ዓመታችሁ ነው።
አሜን።
አሜን ነው።
አሜን።
ታዲያ 2019ን በእንዲህ ቃሉን ይዛችሁ በእንዲህ አይነት ቃል እንድትሻገሩ encourage ላደርጋችሁ ወዳለሁ፣ ላበረታታችሁ ወዳለሁ። እንጸልይ።